ምድርን የተቀላቀለችው በተጓደለ ጤንነት ነው። እንደ ሌሎች ህጻናት መቦረቅም ሆነ መጫወት አለመቻሏም የዘወትር ጭንቀትን ፈጥሯል። ህፃን ፌርዶስ በወቅቱ ተገቢውን ሕክምና ማግኘት አለመቻሏ ችግሩ እንዲባባስባት፣ ጤናዋ ሙሉ እንዳይሆን ምክንያት ሆኗል ይላሉ እናቷ ወይዘሮ ዜነባ ሽፋ።
ጤና ጣቢያ ነበር ጲልጶስ የወለድኳት። ስወልዳትም ለዶክተሮቹ ልጄ ከሌላ ልጆቼ ትለያለች፣ እንደ ሌላ ልጆቼ አይደለችም፣ ትታይልኝ አልኳቸው። በሰዓቱ ያው ምንም የለባትም ይዘሽ ውጪ አሉኝ። ያው የሆነ ማልቀስ እንጂ የምግብ መብላት ጡጦ መያዝ ምንም አናውቅም። መጨረሻ ግራም ቢገባኝ ጡጦ ጫፉን ሸርፌ እንደዛ እየቀለብኳት ያለ የሆነ የግል ሐኪም ቤት ነበር ይዣት ስሄድ እሱ ይሄ ነገር ለእኔ ነገር አይደለም፣ ቶሎ refer ጽፈሽ ጥቁር አንበሳ ክትትል አድርጊ ያለኝ። Normal ስለነበረች እጇ እግሯ ችግር ስለሌለባት refer ምን ተብሎ ነው የሚጻፍላት? ምንም የላትም አንጽፍም ሲሉኝ እኔ ጡት አጠባም አፏ ያው እየተከፈተ ነው አይዘጋም፣ እንዴት እንደዚህ ሊሆን ይችላል? ይታይልኝ ስላቸው በቃ እነሱም የራሳቸው ተመካክረው ወደ ጥቁር አንበሳ ጻፉልኝ። የጭንቅላት ነርቭ በማለት በቀን 3 ጊዜ ክኒን ይሰጧት ነበር። ምንም በሰዓቱ ምንም ሳይቸግረኝ ትራንስፖርት አጣሁ። አላህ ያለው ቀን እጀምርልሃለሁ በማለት በመሀል አቋረጥኩት።
ፌርዶስ አራተኛ ልጃቸው እንደሆነች የሚናገሩት ወይዘሮ ዜነባ ስድስት ልጆችን ወልደዋል። እሷን ለማሳከም ግን መኖሪያ ቤታቸውንና ሌሎች ንብረቶቻቸውን እስከ መሸጥ ቢደርሱም ለልጃቸው መፍትሄ መገኘት አለመቻሉን ነው የሚገልጹት። ችግሩ ተዳምሮ አሁን ላይ ቤተሰቡ በዚህ የፕላስቲክ ቤት ዝናብና ፀሐይ እየተፈራረቀበት እንዲኖር ተገዷል የሚሉት ወይዘሮ ዜነባ የልጃቸው የሕክምና እርዳታ ተቋርጦ መቆየቱንም ነው የሚናገሩት።
ከተወለደች ያው ወደ አሁን 12 ዓመቷ ነው። ከወለድኳትም ያው በተቻለኝ አቅም ወደ ኋላ አላልኩባትም። ጥቁር አንበሳ MRI አሰሪ ሲሉኝ ማሰራበት ሳጣ የዛ የነበርኩበት ቤት ሽጬ እዚህ ጋር ቤት መጥቼ ነው የነበርኩት። እዚህ ጋርም ያው አሁን ፈርሶብኝ ያው እንደምታየው ነው ያለሁበት።
የአካል ጉዳት ችግር ያለባቸው ልጆችና እናቶቻቸውን ለመደገፍና ለማቋቋም አልሞ የተቋቋመ ድርጅት ነው እሙ ዙቤዳ የበጎ አድራጎት ድርጅት። የበጎ አድራጎት ድርጅቱ መስራችና ዋና ስራ አስኪያጅ የሆነችውና በኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ ሬዲዮ የማህበራዊ ጉዳዮች ላይ ዜናንና ፕሮግራሞችን እየሰራች የምትገኘው ጋዜጠኛ ዙቤዳ አወል ናት። የህፃን ፌርዶስ የጤና መሻሻል ማሳየት ደስታንና ተስፋ የሚሰጥ መሆኑ ልዩ ስሜት ይፈጥራል ትላለች።
አሚን ሆስፒታል ባለቤት ተባብረውኝ ታከመች። ከፍተኛ የአጥንት መሳሳት አለባት እና ከፍተኛ የቫይታሚን እጥረት አለባት። ስለዚህ ለሱ የሚሆን ነገር ድጋፍ አደረጉላት። እዛው መድኃኒቱ ታዘዘ፣ አገኘን። ልጅቷን እኔም በሌላ ቀን ሳያት በጣም የሚገረምች ለውጧ፣ ቀና ብላ መቀመጥ ትችላለች፣ ተንፏቃ መሄድ ትችላለች። የዛኔ በቃ ደረቷና እግሯ ጉልበቷ በቃ ሊጠጋጋ ምንም አልቀረውም። ቀና ማለት ፍጹም አትችልም። እንደዛ ሆና ነው ዊልቸር ላይ ተቀምጣ ያገኘኋት።
እንደ ዙበይዳ መድኃኒት የሆነልኛት ነገር ልጄ ከመሬት አትነሳም ነበር። ያንን መርፌ ያ ቫይታሚን ከተገዛልላት በኋላ ያላት ለውጥ እኔም አላህም ነው የምናውቀው። እኔ ዙበይዳ ጀዛሽን ከአላህ አግኝ። በቃ ይሄ ነው የምለው እኔ ለራሴ።
30 የአካል ጉዳተኛ ህጻናት ቤተሰብን በመርዳት ስራውን አሃዱ ብሎ የጀመረው ኡሙ ዙቤዳ የሚሰጠው ድጋፍ ለበርካቶች የተስፋ ስንቅ ሆኗል። ሌላኛዋ የ9ና 12 ዓመት ልጆች እናት የሆነችው ቀድሪያ ሽኩርም በድርጅቱ ድጋፍ አነስተኛ የንግድ ስራን ከጀመሩት ውስጥ ተጠቃሽ ናት። ልጆቿን ብቻዋን እያሳደገች የምትገኘው ይህች አካል ጉዳተኛ እናት ታዲያ አሁን ላይ ተስፋ መለምለሙን ነው የምትናገረው።
ሲቸግረኝ ብድር ብዬ የምጠይቅ ስሄድ የፍላጎትን ማክል ብድርም አላገኘውም። እዛ ሲጨንቀኝ ያ ወንጅ እንትን ማለቱን እያወቅኩት ከባንክ ቤት ሂጄ 5,000 ብር ተበድሬ መጣሁት። ያ 5,000 ብር ለምንም ሊበቃ አልቻለም። እሷ እንትን አለች መጣች። እሷ መጣችና ስትመጣ ይሄን ብር ስትሰጠኝ የኔን አይደለም የልጅቷን እንትናን ሞራኗን ልነግርሽ አልችልም። ተደስታ ያለችበትን አክል ማለት ነው። ልጅቷ 12 ዓመቷ ነው። የእሷን ልነግርሽ አልችልም።
መሰል ደጋፊ የሌላቸው ቤተሰቦች በርካታ በመሆናቸውና የእኛ ተደራሽነት አነስተኛ በመሆኑ ማህበረሰቡ መርዳትና መንከባከብ ይገባዋል ትላለች ጋዜጠኛ ዙቤዳ።
እናቶቻቸውም ልጆቻቸውም የሰው ዓይን በጣም ይናፍቃሉና እንደው እኔ ጊዜ ያለኝ በጊዜ ይህንን ሄጄ መደገፍ እችላለሁ፣ ማስጠናት እችላለሁ፣ ሌሎች እንዳልኩሽ ፊዚዮቴራፒ ማሰራት እችላለሁ። እንደዚህ እንደዚህ ማለት የሚችሉ ማንኛውም አይነት ድጋፍ የገንዘብ ብቻ ስላልሆነ ድጋፍ ቢያግዙን ደስ ይለናል። በቋሚነት ደግሞ አባላት ቢኖረን በጣም ደስ ይለናል። ያው በጣም ቅስቀሳ ምንም ይፈልጋል፣ ግን በጎ ስራ በቃ ብዙም ጉትጎታ አያስፈልገውም ብዬ ነው የማስበው። 30 ላይ ቆምን አሁን እና ሁሉም ሰው የቻለውን ድጋፍ ቢያደርግ ቢያግዘን በጣም ደስ ይለናል።